ሰላም፣ እንዴት ናችሁ? ዛሬ ስለ ChatGPT አንድ አሪፍ የሆነ feature አለ፣ እሱን የምናየው ይሆናል። ባለፈው ስለ ChatGPT I think እንደ as introduction እንዴት ነው effectively እንደ ተማሪ ChatGPT መጠቀም የምንችለው፣ ማለት ትምህርታችን እንዲያግዘን effective በሆነ መንገድ ምን ምን መጠቀም እንደምንችል ስናይ ነበረ። በመጀመሪያ ቀድመን ChatGPT ያችን እንዴት setup እንደምናደርግ አይተናል። ከዛ በኋላ file add እያደረግን በዛ ፋይል ደግሞ የምንፈልገው response እንዲሰጠን እያደረግን ስንሰራና ስናይ ነበረ። ዛሬ ደግሞ አንድ አሪፍ የሆነ ፕሮጀክት አለ፣ እሱን የምናየው ይሆናል ማለት ነው። Maybe ባለፈው ቪዲዮ ላይ ካላደረጋችሁ ሁሌም በጣም አሪፍ ነው። ChatGPT መጠቀም ከመጀመራችሁ በፊት setup ማድረግ አለባችሁ። እዚህ ጋር ምንድን setup የምታደርጉት ወደ setting ትገባላችሁ። ከዛ በኋላ personalization ትገቡና ከዛ continue ትላላችሁ። ከዛ እዚህ ጋር personality ን ትመርጣላችሁ። By default just default ታደርጋላችሁ እና ያው human ስለሆናችሁ ማለት ነው። ከዛ በኋላ ቀጣይ ላይ እዚህ ጋር ስለ ራሳችሁ ከነዚህ ውስጥ select ታደርጋላችሁ ማለት ነው። ከዛ ስማችሁን ትጽፋላችሁ። ከዛ በኋላ የምን ተማሪ እንደሆናችሁ ትምህርት ምናምን ትጽፋላችሁ። ከዛ በስተመጨረሻ setup አደረጋችሁ ጨረሳችሁ ማለት ነው። እና based on በዚህ ሆኖ የምትፈልጉትን response ይሰጣችኋል ማለት ነው። ዝም ብሎ ChatGPT አይዘበራርቅም። Based on በእናንተ ሆኖ የምትፈልጉትን response ይሰጣችኋል ማለት ነው። እና ዛሬ ደግሞ ስለ ፕሮጀክት እንዴት ነው አድርገን ነው project create የምናደርገው የሚለውን የምናየው ይሆናል ማለት ነው። እና ይሄ ጥቅሙ ምንድነው? አይታችሁ ከሆነ እዚህ ጋር ብዙ conversation አለ። እኔ የፈጸምኳቸው conversation ኖች አሉ ከ ChatGPT ጋር ያለኝ chat history ማለት ነው። Just maybe ለምሳሌ አንድ ቪዲዮ አንድ ይህ ነገር የምፈልገውን ነገር ብጠይቅ፣ ለምሳሌ "What is psychology" ብል፣ "What is psychology" ብል ይመልስልኛል፣ response ሰጠኛል። Just የሆነ response ያገኛለሁ። ከዛ response ከሰጠኝ በኋላ maybe ሌላ ቀን መጥቼ ደግሞ ትናንት ከነበርኩበት መቀጠል ብፈልግ ከፈጸምኳቸው history ዎች ውስጥ ፈልጌ አሁን ለምሳሌ አሁን ከ top ላይ ስላለ just ገብቼ ድጋሚ አሁንም እቀጥላለሁ ማለት ነው። እነዚህ ደግሞ ከዚህ በፊት ያረኳቸው ናቸው። ስለዚህ እንዲህ ያረኩኝ መጠቀም እችላለሁ ማለት ነው። እና ይሄ አሰልቺ ይሆናል ብዙ ጊዜ። ለምሳሌ የሆነ ጊዜ ብዙ conversation ፈጸማችሁ፣ ኋላ ላይ ደግሞ ሌላ ነገር የሚጠይቃችሁ ከሆነ እዚህ ጋር chat history ያችሁ በጣም ዝብርቅርቅ ይላል ማለት ነው። ስለዚህ እንደዛ እንዳይሆን ግን organize አድርገን እንድንጠቀም ፕሮጀክት የሚባል አንድ አዲስ የተጨመረ feature አለ ChatGPT ላይ። እሱን ከተጠቀማችሁ በጣም ጥናታችሁን ሊሆን ይችላል፣ ትምህርታችሁን ሊሆን ይችላል፣ more organize ያደርግላችኋል። ለምሳሌ እንዴት ነው የምናደርገው? በመጀመሪያ project create እናደርጋለን። Project create ታደርጋላችሁ። ለምሳሌ ኮርስ የምትወስዱ ከሆነ፣ በኮርስ አምስት ኮርስ የምትወስዱ ከሆነ አምስት project create ታደርጋላችሁ ማለት ነው። Maybe project እየሰራችሁ ሊሆን ይችላል። በ folder በ folder አድርጎ ያስቀምጥላችኋል ማለት ነው። Chat history ያችሁ ዝብርቅርቅ አይልም። ስለዚህ አሁን ለምሳሌ just psychology ማጥናት ብፈልግ psychology ብል ከዛ create project ብዬ create አደረኩ። ከዛ አሁን project create አደረገልኝ ማለት ነው። ስለዚህ አይታችሁ ከሆነ እዚህ ጋር አንድ folder ተጨመረ ማለት ነው። Project psychology የሚባል ማለት ነው። ከዛ እዛ ፕሮጀክት ወይም psychology ውስጥ ገብቼ ከዛ አንድ add file ማድረግ እችላለሁ ከፈለኩኝ። ከ file just ለ simply አንድ random file add ላድርግ፣ አደረኩኝ። Sorry፣ add ላድርግ አንድ ፋይል። ከዛ አሁን ፋይል አደረኩኝ። አሁን file add ያደርጋል። ከዛ አሁን file add ካረገ በኋላ በቃ based on ስለዚህ explain ብል ፋይሉን explain ያደርግልኛል ማለት ነው። አንድ በአንድ ፋይል ውስጥ ያለውን content ማለት ነው። ስለዚህ አሁን okay፣ አሁን ፋይል ውስጥ ያለውን content አንድ በአንድ explain። አሁን እናንተ ምንድን የምታደርጉት በቃ psychology ካላችሁ psychology PDF ኣችሁን እዚህ ውስጥ ትከታላችሁ ማለት ነው። እንደ ቅድሙ add file ታደርጋላችሁ። ከዛ እሱን መጠየቅ ማለት ነው። በቃ እየጠየቃችሁ just psychology ን ብቻ የምታጠኑበት folder ነው ማለት ነው። ስለዚህ አሁን ከፈለጋችሁ ይኸው አያችሁ ChatGPT history ያስቀመጠ። ከፈለጋችሁ ድጋሚ ሌላ ለምሳሌ describe ዝም ብዬ ለ simply explain ብል አሁንም የሆነ መልስ ይሰጠኛል። ለምሳሌ explain ብል ድጋሚ just response ሰጠኝ ማለት ነው። እና አይታችሁ ከሆነ ይኸው የደረደረልኝ ማለት ነው። አሁን ስለ ሳይኮሎጂ የጠየኳቸው ሙሉ history ዎች እዚህ ጋር organized ሆነው ይቀመጣሉ ማለት ነው። ሌላ ጊዜ አሁን ብመጣ አልቸገርም። እዚህ ውስጥ ከምፈልግ simply በ folder አስቀምጦልኛል። ከዛ እንዲህ አድርጌ መጠቀም እችላለሁ። ይሄ more advanced ነው። ከፈለጋችሁ ኋላ ከ Google Drive ጋር ማገናኘት ትችላላችሁ። ብዙ በ folder በ folder አድርጎ ስለሚያስቀምጥ ማለት ነው። ከፈለግን ሌላ ትምህርትም ካለ ለእሱም create ማድረግ እንችላለን። አሁን ለምሳሌ ጂኦግራፊ ብል፣ geography ብዬ just create project ባረግ ለሱም እንዲሁ project create ያደርግልኛል ማለት ነው። ለሱም እንዲህ ያደረኩ ሌላም ፕሮጀክት መጨመር እችላለሁ። ለምሳሌ ባዮሎጂ እያልኩኝ እንዲህ ማድረግ እችላለሁ። እንደገና ደግሞ ምናልባት assignment ሰጥቷችሁም ከሆነ assignment ም ከፈለጋችሁ እዚህ ጋር new ም ወይም እዚህ ውስጥ ገብታችሁ plus button icon ነክታችሁ assignment ካላችሁ የ assignment ኣችሁ ስም መጻፍ ማለት ነው። ለምሳሌ የሆነ emerging ከሆነ emerging assignment ብዬ create ባረግ just assignment ኡም በዚህ folder ውስጥ ጨርሼ ኋላ ላይ በቃ just ይሄ ዋና purpose ኡ በጣም more ለ organization ነው። በቃ የጠየቃችሁ history ያችሁ ዝብርቅርቅ ብሎ አይቀመጥም። በቃ ለማጥናት በጣም best ይሆናል ማለት ነው። አሁን አይታችሁ ከሆነ አያችኋ ፕሮጀክቱን ሙሉ ደረደረልኝ create ያረኳቸው። ለምሳሌ አሁን የሆነ ሌላ ቀን መጥቼ ሳይኮሎጂ ማጥናት ብፈልግ እዛ ውስጥ ከምፈልግ ቀጥታ ሄጄ ሳይኮሎጂ ውስጥ ገባና ትናንት ከነበሩበት ቦታ መቀጠል ማለት ነው። በጣም simple በሆነ መንገድ ከፈለጋችሁ ይኸው ባለፈው እንዳልነው እዚህ ጋር image ማድረግ ትችላላችሁ፣ ካሜራ ፎቶ ማንሳት ትችላላችሁ። ከዛ በኋላ long thinker long think እንዲያደርግላችሁ ይሄ ጥቅሙ ምንድን ነው? More think ያደርጋል። የጠየቃችሁትን መልስ accurate ይሆናል ማለት ብዙ website ኦችን ብዙ ነገር serve አድርጎ ትክክለኛ more accurate የሆነ በጣም አሪፍ የሆነ response ይሰጣችኋል። Think እንዲያደርግ ከፈለጋችሁ ማለት ነው። እዚህ ጋርም ለምሳሌ study and learn የሚባል አንድም አለች። እሷንም just ስትጠቀሙ እንደሚያደርጉ just ከመምህር ጋር እንደምትማሩ ነው የሚመስለው። ማለት ከፋይላችሁ ውስጥ እየወሰደ ያስረዳችኋል። ከዛ በኋላ ጥያቄ ይጠይቃችኋል። እናንተ response ታደርጋላችሁ። በቃ በእንደዚህ አይነት መልክ እንድታጠኑ ያግዛችኋል። ይህም በጣም አሪፍ ነው። በምታጠኑበት ጊዜ study and learn የምትባለዋን click በምታደርጉበት ጊዜ ከላይ እንዲህ ሆኖ ይመጣላችኋል። ከዛ በኋላ ትጠይቃላችሁ። ፋይላችሁን እንደ መምህር እንደሚያስረዳ ያስረዳችኋል ማለት ነው። እና ይህን ከተጠቀማችሁ maybe በጣም effective ትሆናላችሁ በጥናታችሁና ChatGPT እንደዚህ አድርገን effective አድርገን መጠቀም እንችላለን። ሌላ ጊዜ ደግሞ በሌላ feature የምንመጣ ይሆናል።